ቪዲዮውን ብቻ እስከ መጨረሻ ተመልከቱት። ዛሬ ጉድ ታያላችሁ። ጉድ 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 ጉድ፣ ተሰምቶ ታይቶ የማይታወቅ ጉድ። እስከ መጨረሻ ተመልከቱት። ቪዲዮውን ብቻ like አድርጓት።
ድንግልናሽ መቼ ነው የተወሰደ? በ14 ዓመቴ ጥቅምት 23።
ምን ነካት እቺ ልጅ? ምን ነካት? ምን ነካት? ጥሩ ልጅ አልነበረችም እንዴ? ምን ነካት? I don't know። በዛሬ ቪዲዮአችን react የምናደርግባቸው እጅግ የምንዝናናባቸው ወይም አዝናኝና አስቂኝ ወይም አስተማሪ ቪዲዮዎች ይዤላችሁ መጥቻለሁ። እስከ መጨረሻው እንደምትከታተሉ ባለሙሉ ተስፋ ነኝ። እንደተለመደው like ኳን ብቻ፣ ሌላ ነገር አልፈልግም። I don't need anything, only like። የማዳም ቅመሞች ማለታችን ነው። ዛሬ ለሙ አስቀየመችኝ፣ ለምለም ቲዩብ አስቀየመችኝ፣ አስቀየመችኝ፣ አስቀየመችኝ ብቻ አይደለም። እንደሚታወቀው ለምለም ጓደኛዬ ወይም የትዳር አጋሪ እንደነበረች ትሆናለች ብዬ ተስፋ ከማደርጋቸው ሴቶች መካከል አንዷና የመጀመሪያዋ ነበረች። ነገር ግን አሁን አይደለም የፍቅር ጓደኛዬ ወይም የፍቅር አጋሪ ለመሆን ይቅርና በጣም ያናደደችኝ ነው። ማለትም ሀሳቤን ሙሉ ለሙሉ cut ለማድረግ ደርሻለሁኝ። ለምን ካላችሁኝ ሙሉ ለሙሉ ቪዲዮቹን እንመልከታቸው።
ልጁን አልረሳሹም የወሰደውን ነው። ብዙም ሀሳብ የለኝም። በቃ በረገደው፣ አረፍኩት። እንኳንም ተሸክሜው አልኖርኩ።
ኧረ የሚበረግድ ነገር ብርግድግድ ግንባርሽ እንደዚህ ብርግድግድ ያደረገ፣ የሚበረግድ ነገር ግንባርሽን ብርግድግድ ያደረገ ብዬ እንዳልልሽ ደግሞ እወድሻለሁ። ምን ላደርግ ግን በጣም ይደብራል፣ ይደብራል፣ በጣም ይደብራል፣ በጣም ይደብራል። ሴት ልጅ ድንግልናዋን ስላጣች አረፈች ነው የሚባለው አይደለም። ሴት ልጅ እንደውም ድንግልና ከሌላት ከዛን ቀን ጀምሮ የሞተች ነች። ማለትም ከትዳር በፊት ወይም ከትዳር በፊት ወጣ ወጣ ብላ እዛም እዚህም ብላ ክብረ ንጽህናዋን ካጣች ሴት ልጅ ካለች እኩል አይደለም። ወንድ ልጅ ትዳር ስታገባ አንድ ምክር ልምከር በዚህ አጋጣሚ፣ ወንዶች ትዳር ለማግባት ስታስብ ድንግልና የሌላት ሴት ከምታገባ ቆመህ ብትቀር ይሻላል። ምናልባት አንተም የእሷ ብጤ ሆነህ እዛም እዚህም እዚህም የምትል ከሆነ የብዙ ሴቶች ህይወትን የቀነጠፍክ ወይም የቀጨህ ካልሆንክ በስተቀር ሴት ልጅ ድንግልና ከሌላት አይደለም ልታገባት never ስለሷ thinking እንኳን ባታደርግ መልካም ነው። ምክንያቱም በድንግልና ያልተጋባት ሴት ወይም ድንግልናዋን ሌላ ወስዶባት በሌላ ወንድ ድንግልናዋን አጥታ የመጣች ሴት never forget you፣ አንተን ፈጽሞ በፍጹም አትረሳም። አንተን ትተውና ያን ወንድ ሁሌም እያሰበች ትኖራለች። ይህ አባባል አይደለም። ይህ አባባል አይደለም። ሴት ልጅ በጣም ላፈቀረችው ወይም በጣም ለወደደችው ወንድ ነው ድንግልናዋን ክብረ ንጽህናዋን አሳልፋ የምትሰጠው። ስለሆነ በጣም የወደደችው ልጅ ክብረ ንጽህና መስጠት ማለት ትልቅ መስዋዕትነት ነው፣ ትልቅ ነገር ነው። ስለሆነ ክብረ ንጽህናውን አካል የሰጠችው ወንድ ትረሳለች ማለት በጣም ከባድ ነው። ብትችል ሴት ልጅ ክብረ ንጽህና የጠበቀች ብትሆን መልካም ነው። ለነገሩ እንደዚህ ቢባል ክብረ ንጽህና አስጠብቀው ቁጭ የምትል ወንድ ኬት ትገኛለህ? አትገኝማ። አትገኝም፣ አትገኝም፣ አትገኝም። ስለሆነ ሴቶች ክብረ ንጽህናችሁን ጠብቁ። ነውር ነው፣ ነውር ነው። ክብረ ንጽህናችሁን ደግሞ ካጣችሁ አዳወጣችሁ አረፍኩት አይባልም፣ ተገላገልኩ በረገደው አይባልም። እንደ ለምለም ማለትም ወይም እንደኔ girlfriend ብሎ ማለት አዎ፣ የሆነ ሰዓት ታስታውሱ እንደሆነ እኔ ሻንጣዬን ይዤ ምናምን ሁላ እሷን ኤርፖርት ለመቀበል ብዙ ጊዜ ልሄድ አቅጄ ነበረ። ዛሬ እመጣለሁ ትለኛለች፣ ነገ እመጣለሁ ትላለች። ሳምንት አሉኝ፣ 2 ሳምንት አሉኝ፣ እህ ስትለኝ እህ ስትለኝ እኔም ተስፋ ቆርጬ ይኸው ቤቴ ቁጭ አልኩ። ታውቃላችሁ ብዙ ጊዜ እሷ ዛሬ ነገ ከነገ ወዲያ እመጣለሁ ብላ እያለች ነበር። ለምለም ብዙ ነገር ነው ያለችው። ለምለም ቲዩብ ያላለችው ያልሰማነው ጉድ የለም። እንደውም አንድ የሚዲያ ሰው ወይም አንድ ትልቅ YouTuber እንደዚህ ሲል በጣም ያናዳል። That is shame, is great shame።
እንግዲህ በጊዜው ተዝናናውበት እስኪ በቃኝ ድረስ ግን ያው እንዴት ይረሳል? ቆይ አይደብርም እንዴ? ቢያንስ ሁለት ሶስት አራት የደጋገመ ሰው እንደዚህ የተለያየ ሊረሳው ይችላል። ምክንያቱም ከአንዱ አንዱ ይጣፍጣል ብሎ ስለሚያውቀው። እኔ ግን እንደዛ አንድ ስለሆነ የሞከርኩት
يقول لك قسم بالله قمر.
ተሰርቶ።
እንግዲህ ያው ይኸው በዚህ ልክ ያለችውን ሰምታችኋል። ጉዱ ብዙ ነው። እናንተ ብቻ እስከ መጨረሻ ተከታተሉ። ገና ጉዱ ይህ ብቻ አይደለም፣ አልተነካም። እጅግ ብዙ ነገሮች አሰማችኋለሁ። ለምለም ገና በ14 ዓመቷ ነበረ እንደዚህ ጦጣ ወጤጣ ፈጣጣ እየሆነችው ገና በ13 ዓመቷ ድንግልናዋን አስረክባ እንደምታዩት በ13 ዓመቷ ተዝናናችበት። So እኛም እኮ በ13 ዓመታችን ከቤት ትምህርት ቤት፣ ከትምህርት ቤት ቤት፣ ግቡ ስንባል መግባት፣ ውጡ ስንባል መውጣት ነበረች። አጅሪት የተንቢ ቲዩብ ወይም ለምለም በ13 ዓመቷ እንደዚህ ዘና ፈታ ብላበታለች። ፍቅር በ13 ዓመት ጀምራ ነበር ማለት ነው። ስለሆነ ለምትወደው ወንድ ራሷን አሳልፋ መስጠቷ ነግራኛለች። ስለሆነ እኔ ከዚህ ቀን ጀምሮ ከተንቢ ቲዩብ ወይም ለምለም ለእኔ ለማድረግ የማስበው የነበረው ነገር I do cut አድርጌዋለሁ፣ አቁሜዋለሁ፣ ትቼዋለሁ ማለት ነው። ስለሆነ ለእኔ ትሆናለች አትሆንም? እስቲ የማዳም ቅመሞች comment ኣችሁ ላይ ዱቅ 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 አድርጉ። ደግሞ like ኳንም እንዳትረሱ፣ ከ like ኳ ጋር ማብራችሁ ተዋት የምትሉኝ በ like አሳዩ። ስለሆነ እኔ ካሁን በኋላ ለለምለም ያለኝ ነገር ከጭንቅላቴ ወለቅ አድርጌ አውጥቻለሁ። እሷም ምክንያቱም በ13 ዓመት ድንግልናዋን የሰጠችው ወንድ ፍለጋ መሄዷ ነው። ነገር ግን እሱ እስካሁን ድረስ አላገባም። ኧረ የአምስት ልጆች አባት ይሆናል። ነገር ግን ለምለም በ13 ዓመትሽ አንቺ ድንግልናሽን ወይም ክብረ ንጽህናሽን የሰጠሽ ወንድ እሱ በዛ ጊዜ ስንት ዓመቱ ነበረ? ስንት ዓመቱ ነበር? እስቲ ይህን ነገርም ብትነግሪን፣ በዚሁ አጋጣሚ አብራርተሽ ብታስረጅን እጅግ በጣም ደስ ይለናል ማለት ነው። አነጋገር ያልተመቻችሁ ምንም ማድረግ አልችልም። This is my private። ይሄ የኔና የኔ አነጋገር ነው። ቀጥላም ለምለም በሚገርም ሁኔታ ስለ ወንድ ልጆች የተናገረችው ነገር አለ። ድሃ ወንድ አልወድም፣ ድሃ ወንድ አይመቸኝም፣ ድሃ ወንድ ብላለች። እቺ ልጅ ግን ምን ነካት? እናዳምጣት።
አንቺ ብር ካለው ጥቁር ቀይ አትይም። አንቺ ብር ካለው ጥቁር ቀይ አትይም። Of course ያኔ ብር ያለው ወንድ ነው የምወደው። ሁሌ አይደል እንደ የምነግራችሁ ብር ያለው ወንድ። እኔ ድሃ ወንድ አልወድም። እኔ ደሃ፣ እሱ ደሃ፣ የምንወልደውም ልጅ ደሃ። ለምን ሲባል ቢያንስ ከኔ የተሻለ ወንድ አግብቼ ለልጆቼ የተሻለ ኑሮ፣ የተሻለ ትምህርት ቤት፣ okay። እኔ ቁርስ በልቼ ምሳ ሳልደግም እራት ነው የምበላው እና ልጄም ቁርስ በልቶ ምሳ ሳይደግም እራት ለምን በቀን ሶስት የሚበላ ልጅ መውለድ እፈልጋለሁ። ልጄ የሚፈልገውን ነገር ማድረግ እፈልጋለሁ። ስለዚህ ያ ደግሞ ሀብታም ወንድ ደግሞ ሀብታም የሚሆነው ስለሚሰራ ነው። ስለዚህ እኔ የምወደው ሀብታም ወንድ እንጂ ደሃ ወንድ አይደለም።
تعجبني.
ደሃ በእኔ ይበቃል።
تعجبني.
አንዳንዴ እኮ የልብ ትደርሻለሽ። አንዳንድ ጊዜ የልብ ያናት ነው የምንደርሽው። አዎ፣ ድሃ ወንድ እኔም አይመቸኝም። ድሃ ወንድ እኔም አይመቸኝም። ለምንድን ነው ድሃ የሚሆነው? ወንድ ልጅ ከሰራ ድሃ ስለማይሆን ማለት ነው። ወንድ ልጅ ልክ ነሽ፣ ድሃ የሚሆነው በሱስ ተራ ተሰልፎ ገና በወጣትነቱ መስራት እያለበት ሳይሰራ ሲቀርና በሱስ ተራ ተሰልፎ እዛም እዚህም ያውደለደለ ካልሆነ በስተቀር ወንድ ልጅ ድሃ አይሆንም፣ አይሆንም። ወንድ ልጅ ደግሞ ድሃ የማይሆንበት ምክንያት አንደኛ እግዚአብሔር መያዝ፣ ፈጣሪ መለመን መቻል አለበት። ከእግዚአብሔር ጋር መስራት፣ መሸ ነጋ መስራት መቻል አለበት። ወንድ ልጅ ጠንክሮ ከሰራ ድሃ አይሆንም። ሰርቶ ወይም ለሱስ ወይም ለሴት እዛም እዚህም ካላለበት ድሃ አይሆንም። ስለሆነ ድሃ ወንድ መጥላትሽ amazing is fantastic really። ስለሆነ እሷ ሰው ድሃ ስለሆነ አይደለም ጠላት ያለችው፣ ወንድ ልጅ ድሃ ስለሆነ ስለማይሰራ ድሃ ነው የሚሆነው ያለችው። ስለሆነ ሁላችሁም ልትጋሩት የሚገባ ነገር ነው። ለምሳሌ እኔ ድሃ ነኝ፣ ግን ድሃ አይደለሁም። ብር ግን የለኝም። ብር ቢኖርም ባይኖርም ድህነት የሚለካው ግን በብር ብቻ አይደለም። የሰው ልጅ ድሃ የሚባለው የአእምሮ ድሃ ሲሆን ነው። ብር ስለሰራሽ ብቻ ላይመጣልሽ ይችላል። ስለሰራሽ ብቻ ሊመጣልሽ ይችላል። ዋና ነገር ግን ከላይ ፈጣሪ ሲባርከው ነው እናትዬ። ይህንም ልታቂ ይገባል። ለማንኛውም ሀብታም ወንድ መውደድሽ ጥሩ ነው። ሀብታም ወንድ የሚወዱ ሴቶች ደግሞ ጥሩ ነው። ግን አንቺ ሀብታም ወንድ ብትወጂ ማለት ነው ይገባሻል። ምክንያቱም ጎበዝ ታታሪ ሰራተኛ ነሽ፣ ጠንካራ ነሽ። ተመልካቾቻችን ለዛሬ የነበረንን በዛሬ ጨርሰናል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁሉ ተመኘሁላችሁ። ቸሩ ነበርኩኝ። አቦ ይመቻችሁ። የማዳም ቅመሞች like ኳን ብቻ። Bye bye።